ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ነው እንጀራ? ዛሬ ብዙም አይደለም። እኔ በነገራችን ላይ አንደኛ ቁጥር 1 ዱቄት ብዙም ደስ አይለኝም። ቁጥር 2 ስጋግር ነው ደስ የሚለው፣ አይኑ ማለት ነው። ይሄ ምንም አይልም፣ ስልስ ያለ ነው እና እንደዚህ ጋግሬ ያለሁ። ግን ዋናው ነገር እኔ ዛሬ የመጣሁት አምባሻ ጋግሬ አሪፍ ነው፣ በጣም ይጣፍጣል። ይሄኛው ግን ትንሽ አረር እንደማለት አለ። ያው እንግዲህ እንዴት ነው፣ ጋግራችሁ ብሉ፣ ጋግራችሁ ተመገቡ። ያማራችሁ ነገር፣ አገራችሁ ላይ የሚናፍቃችሁ ነገር ቤታችሁ ውስጥ ባለ ነገር መስራት ትችላላችሁ። እኔ ሁልጊዜ እምለው ነው። በጧት ተነስታችሁ ስራችሁን ከመስራታችሁ በፊት በጧት ተነስታችሁ ማለት ነው አብኩታችሁ ስራችሁን ትሰራላችሁ። ስራችሁን እንደጨረሳችሁ ጋግራችሁ ቁጭ ታረጋላችሁ። ከዛ ሴትዮዋ ጋር ምንም ግጭት አይኖርም ማለት ነው። ስትጠራችሁ ምን እየሰራችሁ ነው የምትርመጠመጡት ኩሽና ምናምን አትባሉም። በጧት ሰርታችሁ ቁጭ ታረጉታላችሁ። ከዛ በፈለጋችሁ ሰዓት ሰርታችሁ ማንኛውንም ወጥ መብላት ነው። አሁን ይሄ አምባሻ ነው፣ ምን እንደሆነ ራሱ ግራ። የትናንትናው ግን ቆንጆ ነበር። እውነት ትናንት ጋግሬ ነበረ፣ ግን ቪዲዮ በስነ ስርዓት ስላልቀረጽኩ ተናድጃለሁ። ቪዲዮን delete አረኩት ማለት ነው። የዛሬውን እንደማረር አለ፣ በጣም ሳስቷል። ብቻ ይሁን፣ መልኩ ራሱ ናፍቆኝ ነበር። እኔ አምባሻ በጣም ማለት ነው ናፍቆኝ ነበረ። ሰርቼ ቁርሴን በላው ማለት ነው እላችኋለሁ። ራሱ አጂናው እንትን ሊጡን ስታቦኩ እንትን ልክ ቪዛ እንደምትሰሩት ማለት ነው። ይታያችኋል። በጣም ክፍት ነው ያደረገው። ስስ ብጋግረውም ልክ ቪዛ እንደምትሰሩ ወይም ማንኛውም ዳቦ እንደምታቦኩት ጋግራችሁ መብላት ትችላላችሁ። እናንተ ደስ ባላችሁ መንገድ ማለት ነው። ውድ የሀገሬ ልጆች፣ የሰው ባል ለመቀማት ከምትሯሯጡ ራሳችሁን ለማስደሰት፣ ራሳችሁን ዘና ለማድረግ ጣሩ። ስደት ላይ ያላችሁ የሰው ባል ለመቀማት አትሯሯጡ። በተለይ ስደት ላይ ያላችሁ ባል ስትቀማሙ ነው የምትሉት። ከዛ ተወልዱና ደግሞ መታችሁ እርዱ ትላላችሁ። ከዛ ሚስቱን ጥሎ ለመጣ ወንድ እኔን ፈልጎ ይመጣ፣ እኔን ወዶ ይመጣ። ሲያምርሽ ቅር። አንቺም ሁለትና ሶስት ስትወልጂ ጥሎሽ እንደሚሄድ እወቂ። ያቺ ቤት ያለችው እኮ ራሷን የጣለችው ለእሱ ከርስ ስታባስል፣ ለልጆች ስትል፣ ቤት ያለ ስራ አላልቅ ብሏት ደፋ ቀና ስትል ራሷን ስለጣለች ነው ወደ አንቺ የመጣው። አንቺ ደግሞ የእሷ እድል ወልደሽ ቤት ውስጥ ስትቀመጪ ታጋሽ ካልሆነ፣ ካላገዘሽ፣ ጫናዎች ሲበዙ ደግሞ ወደ ሌላውም ይሄዳል። ተተኪ ትውልድ አለና ሌላ ወደ ቆንጆዋ ይሄዳል። ይህንን ልጆቹን ጥሎ ወደ እናንተ የሚመጣ ወንድ ይሆነኛል ብላችሁ አታስቡ። ነገ ሁለት ሶስት ስትወልዱ ጥሏችሁ እንደሚሄድ አትዘንጉ ማለት ነው። ልብ ግዙ ሴቶች። ከዛ የበለጠ አንቺ ወጣት ከሆንሽ፣ ያላገባሽ ከሆንሽ ለምን የአራት ልጅና የሶስት ልጅ አባት ታገቢያለሽ? ለምን ሲባል ምን ያደርግልሻል? እንዳንቺ ወጣት አታገቢም? ሽማግሌ ምን ያደርግልሻል? እንደ እድሜያችሁ አስቡ፣ አትንቀዥቀዡ። የሳውዲን ባህል ደግሞ አምጥታችሁ እዚህ ዱባይ እየተጨመላለቃችሁ ነው። ምድረ ጨምላቃ አታፍሩም? ስደት መታችሁ ሰርግ እያላችሁ ትመናቀራላችሁ። የእናንተ እኮ ዝነጣና መልበስ ባህር ለባህር መንከራተት ነው። ባንጋሌ ጋ አበሻው ጋ ከዛ በኋላ ላይ እንደዚህ እንዲኮን እንዲኮን እያላችሁ ትመጣላችሁ። ኧረ ተው ተው፣ እናንተ ሴቶች ተው ግን። እንደ ወንዶችን እኮ የምታጨማልቁት እናንተ ናችሁ። ስደት እስከመጣችሁ ድረስ የሚወዳችሁ የሚያፈቅራችሁ ከሆነ ነፃ ሚስት የሌለው ልጅ የሌለው አገራችሁ ገብታችሁ ተጋብታችሁ እዛው ተቀመጡ። አይ እዚህ አግብተን ወልደን እንቀመጣለን የምትሉ ከሆነ ደግሞ መኖሪያ ፍቃድ ሊኖራችሁ ይገባል። ልጆቻችሁ መኖሪያ ፍቃድ ሊኖራችሁ ይገባል። ለምን አሁን እንደዚህ አይነት ችግር ሲመጣ እንዴት ነው ልጅ ይዛችሁ የምትገቡት? መሳፈሪያ እንኳ አይኖራችሁም። ከዛ ልጆችን እንዴት ላርጋቸው፣ መኖሪያ ፍቃድ የላቸውም፣ ወረቀት የላቸውም ትላላችሁ። ግራ ግብት የምታረጉ ሰው እኮ ናችሁ።
በፊት ፍትህ ለሳውዲ፣ ፍትህ ለሳውዲ ላሉ ዜጎች ሲባል ነበር። አሁን ደግሞ ፍትህ ለዱባይ ሊባል ነው ማለት ነው። ትንሽ ቆይቶ መንግስት እንኳን ምንም ባይላችሁ በራሳችሁ የሆነ ነገር በቃ በወንድ ትጣላላችሁ፣ ትደባደባላችሁ። ትንሽ ቆይቶ ደግሞ ታያላችሁ ምን እንደሚመጣ። ጥፋት እያጠፋችሁ መሆኑ ሁሉም ሰው ያውቃል። ምድረ ዘረጦ፣ አርፋችሁ ስራችሁን ብትሰሩ እኮ ምንም አይፈጠርም። ሰርታችሁ ወደ ሀገራችሁ ትሄዳላችሁ። ስንት ጀግና ሴት ባለበት ሀገር እናንተ አሁን እናንተ ጋር እንደው የአረብ ሀገር ሴት መባል እኔ ይቆጨኛል፣ እኔ ይነደኛል። እውነት ነው የምላችሁ፣ በጣም ነው የምናደደው። ለምን እናንተ አለማችሁን እየቀጫችሁ እኛ እዚህ በር ተዘግቶብን የአረብ ሀገር ሴት ተብለን ስንጨመቅ በጣም ነው የምናደደው። ስለዚህ ደግሞ እኮ ችግራችሁን እዛው ብትችሉ ጥሩ ነው። ትመጣላችሁ ደግሞ እየተጓተታችሁ አታፍሩ። ፍረት እንጀሯ። ለማንኛውም እኔ በቤት ውስጥ ራሴን እንደዚህ ነው ዘና የማረገው። ደግሞ አይን የለውም እንጀራሽ እንዳትሉ፣ አይን አለውና የራሴ አይን ይበቃኛል። እና ይሄን ይመስላል። ራሳችሁን ጠብቁ ባካችሁ፣ እየተጓተታችሁ አትምጡ። ልብ ግዙ። ስንት ነው እናንተ የሚነገራችሁ? ሀገራችንን ሰላም አድርጎልን እኛም በሀገራችን ልጆቻችን የምናሳድግ፣ ሴት ልጅ በሀገሯ ስትኖር ነው ደስ የሚለው፣ ወንድም ልጅ እንደዛው ማለት ነው። ስደት በቃችሁ ብሎም በሀገራችን የምንኖር ያድርገን። ወደ ራሳችሁ ተመለሱ። ጉዳት አለው የስደት ትዳር፣ በብዛት አይደለም እና የሰው ባል አትቀሙ። ለማንኛውም እንደው ሰሞኑን በጣም በሷል። የሰው ባል አትቀሙ። ይሄን ነው የምለው። ቻው፣ መልካም ቀን።